السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። ውድ ኢትዮጵያውያን እንዴት ናችሁ? የሀገሬ ልጆች ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ የኔ ውዶች የመዳም ቅመሞች ማለት ነው። ዛሬ የመጣሁት ብዙ የመዳም ቅመሞች የምትጠይቁኝ ጥያቄ ነው። እንዴት አድርጌ ላሳድግ፣ እንዴት አድርጌ 1000 subscribe ላገኝ፣ እንዴት አድርጌ ዩቱቤ ገንዘብ እንዲሰራ ማድረግ የምችለው ብላችሁ ብዙ ጊዜ ትጠይቃላችሁ። ለእያንዳንዱ comment መልስ ከምሰጥ እስቲ በዚህ ጠቅላላ አድርጌ ልመልስላችሁ ብዬ ነው ማለት ነው። በመጀመሪያ ደረጃ ብቻችሁን ከሆነ 1000 subscribe ልታገኙ አትችሉም። አብራችሁ የማትሰሩ ከሆነ፣ እኔ ብዙ ጊዜ ተናግሬያለሁ። አንድነት አብሮነት ኃይል አለው። ግን ብቻዬን ብቻ እታገላለሁ፣ እኔ ብቻዬን ብቻ አመጣዋለሁ ብላችሁ አስባችሁ ከሆነ አታመጡትም። ለምን መሰላችሁ? አንድ እጅ ብቻውን አያጨበጭብም። ብዙ ጊዜ ተናግሬያለሁ ቲክቶክ ላይ ማለት ነው ውዶችዬ። የመዳም ቅመሞች እናንተ አንድ ሆናችሁ ለመስራት ሞክሩ። አሁን ብዙ ጊዜ የመዳም ቅመሞች ሲወሰድባችሁ እንጂ ሲሰጣችሁ አይታወቅም። ገባችሁ? የመዳም ቅመሞች መስጠት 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 ነው የለመዳችሁት የምታውቁት አስለን፣ ተረዳችሁኝ? ስለዚህ እንደ ምሳሌ ላምጣላችሁ እስቲ። ተደራጅታችሁ ለምሳሌ አንድ ላይ ሆናችሁ 2000 ሞላችሁ ይባል። 2000 መሰለን፣ 2000 የመዳም ቅመሞች ብትኖሩ፣ okay። ከዛ እናንተ 2000ም ሰው በስነ ስርዓት ለስራ የተቀመጠ ከሆነ አንዲት እህታችሁ ይህንን ቪዲዮ ሰርታ ለቃ 2000ም ሰው ግር ብሎ ሄዶ ለዚች እህታችሁ በአንድ ጊዜ አይቶላት like ም subscribe ም share ም comment ም ቢያደርግላት በአንድ ጊዜ 2000ም ሰው ለስራ የተቀመጠ ከሆነ ማለት ነው። ተረዳችሁኝ? 2000 ሰው፣ 1000 ሰው፣ 3000 ሰው፣ 5000 ሰው እንደዚህ በስነ ስርዓት ቁጭ ብላችሁ በቃ እናንተ የመዳም ቅመሞች በቃ እኛው እኛው ራሳችን በራሳችን ማሳደግ አለብን ብላችሁ ቆርጣችሁ ከተነሳችሁ፣ በአንድ ጊዜ በአንድነት ከሰራችሁ በ5 ቀን በሳምንት የፈለጋችሁት ቦታ ላይ ታደርሱታላችሁ። ግን ይህንን ለማድረስ፣ እዚህ ቦታ ላይ ለመድረስ እናንተ ቀጥተኛው መንገድ ነው እዛችሁ መሄድ ያለባችሁ። ተረዳችሁኝ? የ subscribe ብዛት ሳይሆን ጥርት ያለ ስራ፣ የዩቲዩብን ህጉን የጠበቀ ህግና ደንቡን አክብራችሁ ለህጉ ታዛዥ ሆናችሁ ከሄዳችሁ የፈለጋችሁት ቦታ ላይ ትደርሳላችሁ። እሱም በአላህ ፈቃድ። ግን አንድነት ግድ ይላለኝ። አሁን እንዳልኳችሁ 1000 ሰው ብትሆኑ 1000 ሰው ራሱ በቃ ለአንዲት ለመዳም ቅመም እቺ እህቴ ማደግ አለባት፣ እቺ እህቴ ይሄንን ማግኘት አለባት ብላችሁ በንጹህ ልብ፣ በመልካምነት፣ በቅንነት ብትሰሩ ታገኙታላችሁ። ልክ ለሌላው እንደምታሽቃብጡት እንደምታጨበጭቡት ለራሳችሁም ጊዜ እንደዚህ ቆራጥ ሆናችሁ በቅንነት በቃ እኔ እዚህ ቦታ ላይ መድረስ አለብኝ፣ ማግኘት አለብኝ ብላችሁ ካሰባችሁ ታገኙታላችሁ። ግን ለዚህ ሁላ ግን አንድ መሆን አለባችሁ። ዱባይ ያለሽ የመዳም ቅመም፣ ኩዌት፣ ሳኡዲ፣ የተለያየ ሀገር ላይ ብትሆኑ already የሰው ሀገር የሰው ሀገር ነው። የመዳም ቅመም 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 የሚባሉትን ከሊበሉ ተውትን፣ ገደል ይግባ። ለራሳችሁ ቅመም ሁኑ። በአንድነት ከሰራችሁ ይሄ ነው ለውጡ። በአንድነት ካልሰራችሁ ውስጣችሁ ላይ ይሆን ምቀኝነት፣ ቅናት፣ ማሽቃበጥ ምናምን የሚባለው ነገር ካለ ማለት ነው መቼም ከመዳም ቤት አትወጡም። እድሜ ልካችሁን መዳም ቤት ነው የምትኖሩት። ይሄንን እንዳትረሱትኝ። ተረዳችሁኝ? ስለዚህ እና ይህንን ይመስላል ውድ ኢትዮጵያውያን፣ በአላህ በአንድነት ስሩ። የመዳም ቅመሞች እባካችሁን፣ እባካችሁን፣ እባካችሁን ይብቃን የሰው ሀገር፣ ይብቃን የመዳም ግርድና፣ ይብቃን የሰው ቤት። ሁልጊዜ يا خدامة يا شغالة يا خدامة يا شغالة የሚባለው ነገር ይብቃችሁ። خلاص okay።
ዱባይ ሆናችሁ፣ ሳውዲ ሆናችሁ፣ ምን ሆናችሁ ምን ሆናችሁ፣ የሰው ሀገር የሰው ሀገር ነው። ተረዳችሁ? ራሳችሁን በመዳም ቤት በአረብ ሀገር ቤት ዝቅ አድርጋችሁ ለመኖር ሳይሆን ራሳችሁን ከፍ አድርጋችሁ ሀገራችሁ ላይ ሄዳችሁ ለመስራት ነው ጥረት ማድረግ ያለባችሁ። ሁልጊዜ ከዳማነሽ፣ ሁልጊዜ ሸጋላነሽ፣ ሁልጊዜ ከዳማ ليش ለምን እንዴ? ሌላው ሰው ላይ እኮ ደልቶት አምሮበት እንደሚኖረው ሁላ እናንተም ላይ ያምርባችኋል፣ ይገባችኋል። የሚገባችሁ ነገር ደግሞ እናንተ ለመውሰድ ነው መጣር ያለባችሁ። ዛሬ ሰራተኛ ሆናችሁ ከሆነ ሰው ቤት ላይ ነገ ቀጣሪ ሆናችሁ ለመኖር ነው መስራት ያለባችሁ እንጂ ዛሬም ሰራተኛ ነገም ሰራተኛ ነገ እንደዛውም አይደለም። ለዛውም አረብ ሀገር ላይ ይበቃል፣ ይበቃል። ኢትዮጵያውያን ይበቃችኋል። የመዳም ቅመሞች የሰዎች መጠቀሚያ፣ የሰዎች መጠቀሚያ መሆን ይብቃችሁ። የባልሽ መጠቀሚያ፣ የእህትሽ መጠቀሚያ፣ የወንድምሽ መጠቀሚያ፣ የምን መጠቀሚያ፣ የምን መጠቀሚያ። አልቅሶ የመጣ ሁላ ታለቅሳላችሁ። የሳቀ ሁላ እንትን ብሎባችሁ ይሄዳልኝ። خلاص እንዴ እስከ መቼ ነው የሰዎች መጠቀሚያ የምትሆኑት? የምንሆነውም አስለን። ስለዚህ بكفي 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 ይበቃችኋል። ተረዳችሁ? እና በአንድነት ነው እንጂ ብቻችሁን አትችሉም። አምስት ሰው አይችልም። ለሌላው ሰው ያላችሁን አቅም፣ ያላችሁን ጉልበት፣ ያላችሁን መልካምነት፣ ያላችሁን ቅንነት ለራሳችሁ አውጡትኝ። ከራስ በላይ ንፋስ ይላል ያገሬ ሰው። ለራሳችሁ ኑሩ። ተረዳችሁ? ለማንኛውም በሌላ በአዲስ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁ ውድ ኢትዮጵያውያን bye።